ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንድናመሰግነው ስሙ እንድንጠራ እንድንዘምር የፈቀደልን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ከእርሱ ቀጥላ የምትመሰገን የመስቀል ስር ስጦታችን የመስቀል ስር እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ክብርና ምስጋና ይድረሳት። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት ክብርና ምስጋና ይድረሳቸው። በመላው ዓለም የምትገኙ የመንፈስ ቅዱስ ልጆቼ እንኳን ለእመቤታችን ለድንግል ማርያም ለንጽሕተ ንጹሐን ለቅድስተ ቅዱሳን ለበዓታ ማርያም በዓል በሰላም በፍቅር አደረሳችሁ። እኛ ብዙ ኃጢአት፣ ብዙ በደል፣ ብዙ ተንኮል እያለብን እንድንደርስ የፈቀደልን፣ እንድንዘምር የፈቀደልን፣ እንድናመሰግን የፈቀደልን፣ መልካም ስራ እንድንሰራ የፈቀደልን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ለዚህ ቀን መድረስ ያልቻሉ ብዙ ሰዎች አሉ። መንፈሳዊ ልጆች ለዚህ ቀን መድረስ ያልቻሉ፣ እንደዚህ ቃለ እግዚአብሔሩ ማዳመጥ ያልቻሉ፣ መዝሙሩ ማዳመጥ ያልቻሉ፣ ለመልካም ስራ ያልታደሉ ማለት ነው። ለመልካም ስራ ያልታደሉ ማለት ነው። እናንተ በስደት ሆናችሁ እንድታመሰግኑ እንድትዘምሩ በእመቤታችን ስም በድንግል ማርያም ስም በወላዲተ አምላክ ስም እንድትዘምሩ፣ እንድትጸልዩ፣ እንድታመሰግኑ እግዚአብሔር ፈቅዶላችኋል። ኢትዮጵያ ውስጥ ቁጭ ብሎ ደግሞ በአንድም በሌላ መልኩ ለዚህ ያልታደሉ አሉ። መዘመር እየቻሉ ማመስገን እየቻሉ መባረክ እየቻሉ ግን ያልቻሉ ደግሞ አሉ መንፈሳዊ ልጆች። እና እንግዲህ በዓታ ማርያም ስንል ወደ ቤተ መቅደስ የገባችበት ነው። ሐናና ኢያቄም የተሳሉትን ስለት የተፈቀደልሽ አንቺ በቤተ መቅደስ ማደግ ነው፣ ምግብሽም ሰማያዊ ነው፣ አንቺን የሚያገለግሉሽ መላእክት ናቸው ተብሎ ቀድሞ ትንቢት በተነገረው መሰረት እመቤታችንን ወደ ቤተ መቅደስ የገባችበት ነው። ስሟ በዓታ ማርያም እንጂ እመቤታችን ናት። ስለዚህ የሰላም እናት የሆነችው የፍቅር እናት የሆነችው ወላዲተ አምላክ ድንግል ማርያም ሰው ሁሉ እንዲጸድቅላት የምትፈልግ እናት ማለት ነው። ድንግል ማርያም ናት። በዮሐንስ ወንጌል ምዕራፍ 19 ላይ እነሆ እናታችሁ ተብላ የተሰጠች፣ እነሆ ልጆችሽ ተብለን እኛ የተሰጠናት የመስቀል ስር ስጦታችን፣ የመስቀል ስር እናታችን ወላዲተ አምላክ ናት። ስለዚህ በዚህ ዓለም ስንኖር፣ በዚህ ኩንትራት ዓለም ላይ ስንኖር፣ ይሄ እኔና እናንተ ያለንበት ዓለም ኩንትራት ነው። ጭቅጭቅ የሚበዛበት፣ ንትርክ የሚበዛበት፣ ነገር የሚበዛበት፣ ውዝግብ የሚበዛበት ዓለም ነው እኔና እናንተ ያለንበት ዓለም ማለት ነው። በዚህ ዓለም ስንኖር በእመቤታችን ስም ጽዋዋን በመጠጣት፣ ዝክሯን በመዘከር፣ በስሟ ነዳያንን በማስደሰት፣ በስሟ ቤተ መቅደሱን በመስራት ይህን ጊዜ ልናሳልፈው ይገባል። ይህንን ዓለም በዚህ መልኩ ልናሳልፈው ይገባል። ይሄ እኔና እናንተ ያለንበት ዓለም እንደ ጧት ጤዛ የሚጠፋ ዓለም ነው። እኔና እናንተ ያለንበት ዓለም ልክ በሰከንድ የሚጠፋ ነው። በሴኮንድ የሚጠፋ ዓለም ነው። ይህ ዓለም ደግሞ ብዙ ሰዎችን ከእግዚአብሔር ልጅነት፣ ከእግዚአብሔር ፍቅር፣ ከድንግል ማርያም ፍቅር፣ ከመላእክት ፍቅር፣ ከቅዱሳን ቃል ኪዳን ብዙ ሰዎችን ይህች ዓለም ለይታቸዋለች። ዘመን በወለደው ጊዜ ባመጣው ብዙ ሰዎች ከእመቤታችን ፍቅር ተለይተዋል። ስለዚህ እናንተ ደግሞ ታድላችኋል። ለምን በስሟ እየዘመራችሁ ነው? ለምን በስሟ ተሰባስባችኋል? ለምን በእመቤታችን ስም ተሰባስባችሁ እየዘከራችሁ ነው? እየመጸወታችሁ ነው። ቤተ መቅደሱን ቅዱስ ሥጋውና ክቡር ደሙ የሚፈተትበትን እየሰራችሁ ነው። ይሄ ደግሞ ትልቅ ነገር ነው። ይሄ ደግሞ መባረክ ነው። በእውነት የሚያስደስት ነው መንፈሳዊ ልጆቻችን። ስለዚህ እንኳን አደረሳችሁ ለእመቤታችን በዓል። በእውነት መልካም ስራ እስከ መቃብር ነው። ይሄ ዝማሪያችሁ፣ ይሄ አገልግሎታችሁ እስከ መቃብር መሆን አለበት። ዮሐንስ አፈወርቅ ሰውን ማመስገን ያለብህ መልካም ስራውን ይዞ እስከ መቃብር ሲዘልቅ ነው ይላል።
ብዙ ልጆቻችን በስደት ሲያመሰግኑ ሲዘምሩ ቆይተው ወደ ኢትዮጵያ ውስጥ ሲገቡ የሚወጡ አሉ። ከዛ ዝማሬ የሕይወታቸው የሚሸሹ ሰዎች አሉ። ያ እንዳይሆን ሁሌም እግዚአብሔር ሳናደርግለት የሚያደርግልን፣ ሁሌም ሳንሰጠው የሚሰጠን፣ ሁሌም የሚባርከን የፍቅር ባለቤት አምላካችን መድኃኒታችን ኢየሱስ ክርስቶስ ከሱ ልጅነት እንዳንወጣ፣ ከድንግል ማርያም ፍቅር እናትነት እንዳንወጣ ሁሌም የእሱን ቸርነት መለመን አለብን። ሁሌም የድንግል ማርያም ፍቅር እንዲበዛልን ለመልካም ስራ መሯሯጥ መሽቀዳደም አለብን ማለት ነው። መንፈሳዊ ልጆች፣ እመቤታችን አይደለም ክርስቲያኖች በስሟ ጸልየው በስሟ ዘክረው በእመቤታችን ስም የተራበውን አብልተው የተጠማውን አጠጥተው ይቅርና ቤተ መቅደሷን ሰርተውላት ቅዱስ ሥጋውና ክቡር ደሙ የሚፈተትበትን ቤተ መቅደስ ሰርተውላት ይቅርና እመቤታችን እኮ ለማጽደቅ ምክንያት የምትፈልግ እናት ናት። ምክንያት የምትፈልግ እናት፣ ምክንያት ልጄ ሆይ ማርልኝ፣ ዛሬ በስሜ ትንሽ ጥርኝ ውሃ ሰጧል፣ ትንሽዬ ነገር ድሃውን አስደስቷን ብላ የምታስምር እናት ናት። የምሕረት እናት ናት ድንግል ማርያም በአታ ማርያም። ስለዚህ በመላው ዓለም የምትገኙ እኔና እናንተን ያገናኘን እግዚአብሔር ነው። እናንተም አስባችሁት አይደለም፣ እኔም አስቤው አይደለም። በፍቅር ሁነን የተጀመረውን ቤተ መቅደስ ጨርሰን እናንተም የልቦናችሁን ሐሳብ ወላዲተ አምላክ ፈጽማላችሁ እግዚአብሔር ይሄንን አደረገልን ብለን እንድናመሰግን እግዚአብሔር አምላክ ይፍቀድልን። መንፈሳዊ ልጆች፣ እንዲህ ስትጸልዩ ሰይጣን ይፈትናችኋል። እንዲህ ስትዘምሩ ሰይጣን ይፈትናችኋል። እወቁበት። እኛ እንድንጸልይ ሰይጣን አይፈልግም። እኛ እንድናመሰግን ሰይጣን አይፈልግም። እርስ በራሳችን እንድንጣላ ነው የሚፈልገው። ሰይጣን ደግሞ አሁን በገሃድ አይደለም፣ አሁን በሰዎች ላይ አድሮ ነው መጥቶ ሰይጣን ሰው የሚፈትነው። የድሮ አባቶቻችን ሰይጣን በገሃድ ሲመጣ በገሃድ ያሸንፉት ነበር። አሁን ግን በሰዎች ላይ አድሮ ነው ሰይጣን የሚፈትነን። ስለዚህ የሰይጣንን ወጥመድ በእግዚአብሔር ኃይል፣ በድንግል ማርያም እናትነት፣ በመላእክት ጥበቃ፣ በቅዱሳን ተራዳኢነት ድል እናደርጋለን ማለት ነው መንፈሳዊ ልጆቻችን። ስለዚህ በርቱ፣ ጠንክሩ። በእመቤታችን ስም ተሰባስባችሁ በስደት ዓለም በልዩ ልዩ ማህበር የምታመሰግኑ የምትዘምሩ ሁሉ እግዚአብሔር አምላክ ቀሪ ዘመናችሁን ይባርክላችሁ፣ መልካም ስራችንን ይባርክልን። እመቤታችን በአታ ማርያም የዛሬ ዓመት የዛሬ ወር በሰላም በፍቅር ታድርሰን። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። በእውቀት ባለእውቀት የሰራችሁትን ማይሰራ ኃጢአት እግዚአብሔር
ሰላም ሰላም፣ ውድ የሀና ሀበሻ ዩቱብ ተከታታዮች እንዴት ናቸው? ሰላማችሁ ይብዛ። እንግዲህን የአባታችንን ተግሳጽ ትምህርት ሰምተናል። በእውነት ለአባታችን ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን። የማምላክ የቅድስት ድንግል ማርያም ረድኤት በረከት ከኛ ከሕዝቦቿ ጋር እንደዚሁም ከሀገራችን ጋር ለዘላለም ይኑር። ሀገራችን ኢትዮጵያን ሰላም፣ ፍቅር፣ አንድነትን አብዝታ አትረፍርፋ ትስጥልን። እንግዲህ የማምላክ የቅድስት ድንግል ማርያም ፍቅር እንዲበዛልን ምን እናድርግ በሚለው ዙሪያ ብዙ ነገር አስተምረውናል አባታችን። በልቦና የሚያሳድር እግዚአብሔር ነውና በልቦናችን እግዚአብሔር አምላክ እያሳድርብን ይሳልብን። ለአባታችን በእድሜ በጤና ይጠብቀልን። እማምላክ ቅድስት ድንግል ማርያም ከሁላችን ጋር ሆና ሰላም ፍቅር ሰጥታ ለሀገራችን እኛም ወደ ቅድስት ሀገራችን ገብተን በደጇ ቆመን እንድናገለግል ኢየሱስ የልዑል እግዚአብሔር መልካም ፈቃዱ ይሁንልን። እንግዲህ አይዞሽ በርቺ እያላችሁ ለምታበረታቱኝ እህቶች፣ ጥያቄ ለምትጠይቁኝም እንደዚሁ መልስ እየተመለሰላችሁ ነው ብዬ ተስፋ አድርጋለሁ ማለት ነው። ደግሞ በጣም አጫጭር የሆነውንም በውስጥ መስመር እየመለስኩላችሁ ነው ብዬ ተስፋ አደርጋለሁ። ሙሉ ለሙሉ እውቀቱ ኖሮኝ አይደለም፣ ከአባቶቻችን እየጠየቀው አመጣለሁ ማለት ነው። እግዚአብሔር ይርዳን። እግዚአብሔር ከኛ ጋር ይሁን። ማህበራችን መንፈስ ቅዱስ ይቆጣጠርልን። ህይወታችንን በሙሉ መንፈስ ቅዱስ ይስፈንበት። እግዚአብሔር ከኛ ጋር ይሁን። ዛሬ ለመጣችሁ እንኳን ደህና መጣችሁ። እስካሁን ድረስ ደግሞ አይዞሽ በርቺ በኮሜንቱም በሰብስክራይብ በሸሩ ስትሉ ለቆያችሁ በእውነት ለሁላችሁም እግዚአብሔር ይስጥልን፣ እግዚአብሔር ያክብርልኝ። በሌላ ቪዲዮ ደግሞ እስከምንገናኝ ድረስ ቸር ሁኑ። Bye።